ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ ክብሩ ይስፋ። እናትና ልጁ እኔ የምለው ወንድማችን አክሊልን ምን አርግ ነው የምትሉት? አብዛኛዎቹ ኦርቶዶክስ ተከታይ ነን የምትሉ ወንድምና እህቶች እሱ ላይ complain ስታደርጉ ያለው እኔ የሚገርመኝ የእሱ አይነት እውቀት አላችሁ? እሷን ብቻ ነገር የእሱ አይነት ችሎታ የእሱ አይነት እውቀት አላችሁ? ምንም ነገር የላችሁ። አንድ ሰው አንድን ሰው challenge ለማድረግ ቢያንስ ከዛ ሰው በእውቀት መብለጥ አለበት ብዬ አስባለሁ። ስንት የኦርቶዶክስ ወንድምና እህቶች መጽሐፍ ቅዱስ ገልጠው የማያውቁት ኦርቶዶክስን ምን እንደሆነች ያስተማረ ወንድምን በማይገቡ ሽማግሌዎቹ ምንም እውቀት የሌላቸው፣ እውነቱን ነው የምናገረው። የእድሜ ጉዳይ በአናት ተተከል። እውነቴን ነው፣ እውቀት እንጂ እድሜ ምንም ማለት አይደለም። የእንጨት ሽበት የሆኑ ሰዎች ችሎታና እውቀት ስለሌላቸው ተነስተውበታል። ችሎታ ካላቸው ኦርቶዶክስ አባቶች አስተምሩት ወንድማችሁ። እውቀት ካላችሁ መጽሐፍ ቅዱሳዊ ሕይወት በመጽሐፍ ቅዱሳዊ መንገድ ገስጹት እንጂ ወንድማችንን አሳልፋችሁ ማንም በመጣ ጊዜ እየሰደባችሁ ለሰዳቢ አትስጡ። ስለዚህ አሁን የምናገረው ምንድን ነው? ወንድማችን አክሊለ በጣም እንወዳለን፣ እናከብራለን። ወንጌልን የምታውቅ ሰው ስለሆንክ አክብሬ ትልቅ ወንጌል የሚያውቅ ሰው በየትኛውም እምነት ይምጣ አክባሪው ነኝ። እውቀት የሌለው ሰው ዝም ብሎ ሃይማኖት ተከታይ እያጨሰ እየቃመ እየጠጣ እየሰከረ እየዘሞተ ምን ያደርጋል? ሃይማኖተኛ ነኝ ይላል። በአናትህ ተተከል አይደለም፣ መደበቂያ ነው ሃይማኖት። እንደዚህ አይነት ግን ጀግና ወንድ መጽሐፍ ቅዱሳዊ ስንቶቹን የሚያስለቅስ መልስ እንዳይኖራቸው አፍ የሚያዘጋ ወንድምን ማሳቀቅ እጅግ ያሳፍራል፣ ያሳዝናል። በተለይ እዚህ አንድ መጽሐፍ ቅዱስ ጥቅስ የማታውቁ ቁራሌዎች ብታቆሙ ጥሩ ነው ብዬ አስባለሁ። ወንድማችን ይመች። መልካም ጊዜ ከጎን ነን።
ያልበደለው ሌላ ስጋ ነው ማለት አይደለም። ይሄ ማለት በእመቤታችን ነጽቶ ተገኝቷል። ነገር ግን የእመቤታችን ስጋም ቢሆን ከአዳም ከተረገመው ስጋ የተለየ ስጋ ነው ማለት አይደለም። የእመቤታችን ስጋ ንጹሕ ከመሆኑ በስተቀር፣ መርገም የሌለበት ከመሆኑ በስተቀር፣ ነገር ግን ከአዳም የተለየ ባህሪ ነው ማለት አይደለም። የአዳም ባህሪ ያለ አይደለ የድንግል ማርያም ባህሪ የለንም። የአዳም ስጋ ያለ አይደለ የድንግል ማርያም ስጋ የለንም። የአዳም አካል ያለ አይደለ የድንግል ማርያም አካል የለም። ለብሶ ለዘአበሰ ያለው ሊቁም ይሄን ነው። የበደለውን ያንኑ ተዋሃደው። እመቤታችን ላይ የሆነው ምንድን ነው? አንጽቶ አክብሮ መዋሃድ ነው። የቱን? ያንኑ የበደለውን ዘእምጥንተ ሥጋሁ ለአዳም፣ አባ ሕርያቆስ ዘእምጥንተ ሥጋሁ ለአዳም ብሎ የተናገረው ጥንት የሚለው የእመቤታችን ክብሯ ንጽሕናዋ ከበደል በፊት እንደነበረው እንደ አዳም ባህሪ ያው እንደዚያ ስለሆነ ጥንት የሚለው ክብሩን ለማነጻጸር ነው እንጂ ያ የእመቤታችን ስጋ ያ ከመርገም በፊት የነበረው ሳይረገም ውስጥ ለውስጥ መጥቶ ከማርያም ደረሰ ማለት አይደለም። ያልተረገመ መርገም ያላረፈበት የአዳም ባህሪ የለም። መርገም ያላረፈበት የአዳም አካል የለም። በምልአተ ባህሪ በምልአተ አካል ነው መርገሙ።
እመቤታችን ከኃጢአት ንጽሕት አይደለችም ብለው የሚያስተምሩ ኦርቶዶክሶች አሉ ብለው ነው ባጭሩ የተናገሩት። እንግዲህ እዚህ ቲክቶክ ላይ ኦርቶዶክስ ሆኖ እመቤታችን ከኃጢአት ንጽሕት አይደለችም ብሎ ሲያስተምር የሰማሁት አንድም ሰው የለም። ብንሰማ ኖሮ መጀመሪያ አስቀድመን መልስ የምንሰጠው እኛ ነበር። ያው ለቲክቶኩም ቅርብ ስለሆንን ማለት ነው። ምናልባት ግን እመቤታችን እንደው የወደቀውን ስጋ ይዛለች የሚለውን ሰምተው ከሆነ እንደዚህ እያሉ ያሉት እንግዲያውስ ትምህርቱን አልተረዱትም ማለት ነው የተናገርነው፣ ወይም እኛን አልተረዱንም። ባልተረዱት ነገር ደግሞ ሰው ያላለውን እንዳለ አስመስሎ ማቅረብ ይሄ ተገቢ አይመስለኝም ከታላቅ ይቅርታ ጋር። ለማንኛውም የእመቤታችን የወደቀውን ስጋ ይዛለች ሲባል ምን ማለት ነው? ምንስ ማለት ደግሞ አይደለም የሚለውን ላሳያችሁ። እመቤታችን የወደቀውን ስጋ ይዛለች ማለት ምን ማለት አይደለም መሰላችሁ? ኃጢአተኛ ሆናለች፣ ከኃጢአት ንጽሕት አይደለችም፣ የውርስ ኃጢአት አለባት ማለት አይደለም። እመቤታችን ከኃጢአት ንጽሕት ነች፣ በሚገባ ፍጽምት ከኃጢአት ንጽሕት ናት። እድፈት የለባትም፣ ነውር የሌለባት፣ ኃጢአት የሌለባት ንጹሕ ናት እመቤታችን። ይህንን የማያምን እኔ በዓለም አቀፍ ደረጃ ይህንን የማያምን ክርስቲያን ያለ አይመስለኝም እስካየሁት ድረስ። ሰው እመቤታችን ንጽሕት ናት። እሺ ምናልባት የወደቀውን ስጋ ሲባል ስለ ውርስ ኃጢአት እያሰቡም ከሆነ ኃጢአት ተወራርሶ እመቤታችን ውስጥ ገባ ምናምን እንደዛ ነው እያሰቡ ከሆነ በፍጹም እመቤታችን እንደዚህ ያለ የውርስ ኃጢአት ጥንተ አብሶም ሲሉ እንደዛ ከሆነ እመቤታችን እንዲህ ባለ መልኩ የውርስ ኃጢአት ጥንተ አብሶ የሚባል ነገር የለባትም የለባትም።
ታዲያ ምን እያልን ነው ከሆነ በአጭሩ አዳም ኃጢአትን ሰራና ወደቀ። ስለዚህም ሞት ወደ እርሱ ዘልቆ ገባ። አዳም ኃጢአትን ሲሰራ ቅዱስ ሳዊሮስ ዘአንጾኪያም እንደሚናገረው ትልቁ ያጣው ነገር ምንድን ነው? ለዘላለም የመኖር promise ን አጣ። ሳይሞት ለዘላለም መኖር ይችል ነበር አዳም ኃጢአትን ሳይሰራ በፊት። ኃጢአትን በመስራቱ ምክንያት ግን ይህንን ነገር አጣው። ስለዚህ ሟች ሆነ፣ የግዱን የሚሞት ሆነ። ስለዚህ ሞት የተፈረደበት ስጋን ያዘ። አያችሁ፣ አዳም ደግሞ የሰው ዘር ሁሉ head ነው፣ ራስ ነው። የሰው ዘር ሁሉ ሁላችንም የምንመዘዘው ከአዳም ነው። በዚህም ምክንያት ሞት ወደ አዳም ዘልቆ ገብቷልና ከአዳም የሚወለዱ ልጆች ሁሉ፣ ሰዎች ሁሉ ሞት የተፈረደበትን ስጋ ይዘው ነው የሚመጡት። ስለዚህ ሁሉም ይሞታሉ። አሁን አይታችኋል። ህፃናት ተወልደው ምንም ሳይሰሩ፣ ምንም ኃጢአት ሳይሰሩ ንጹህ የሆኑ ህፃናት ሲሞቱ ልታይ ትችላለህ። ለምን? ሞት የተፈረደበትን ስጋ ይዘው ስለሚወለዱ። ምክንያቱም የአዳም ልጆች ናቸዋ። እንግዲህ ሌላ ከየትም ከሌላ ቦታ አይመጡ፣ የአዳም ልጆች ናቸው። እሺ፣ እመቤታችንም ይህንኑ ሞት የተፈረደበትን የአዳም ስጋ እኮ ይዛ መጥታለች። ግን ምንም አይነት እንከን አታይባትም። ኃጢአት የለባትም፣ ምናምን ነውር የለባትም፣ እድፈት አታገኝባትም። ግን ሞት የተፈረደበትን ስጋ of course ይዛለች። ያው ከአዳም ነው፣ የአዳም ልጅ ናት እመቤታችን after all። ስለዚህም እመቤታችን ሞትን ቀምሳለች፣ ሞትን ይዛለች ወይም ሞታለች። ምንም እንኳን ጌታችን ደግሞ ስጋዋን ደግሞ ቢያፈልሰውም ማለት ነው፣ ቢያነሳውም። ሰው የሞተችው ለምንድን ነው? እንደ ማንኛውም ሰው ሞት የተፈረደበትን ስጋ ይዛ ስለተወለደች። በስመ አብ፣ ይሄ በጣም ግልጽ ነው።